እንግዲህ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን እየተባላችሁ አንድም እየተሰኛችሁ የእመቤታችን የቅድስት ድንግል ማርያም የቅዱሳን የጻድቃን የሰማዕታት ወዳጆች እንደምን ሰነበታችሁ? እንደምን እዚህ ሰዓት ደረሳችሁ? እዚች ዕለትና እዚች ቃል ላደረሰን ለልዑል እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ውድ አድማጮቻችን ለተወሰነ ጊዜ ተጠፋፍተን ነበረ። ዳግም ተገናኝተናል። እንግዲህ ፕሮግራማችንን እንጀምራለን ማለት ነው። እንግዲህ እንኳን ከ2017 ወደ 2018 ዘመን በሰላም በፍቅር በጤና መሸጋገሪያ ዋዜማ ላይ በሰላም አደረሳችሁ አደረሰን። እንግዲህ ቅድስት ቤተ ክርስቲያናችን ይህችን ወር ይህችን ቀን መሸጋገሪያ ብላ ምን ትላለች? ታስተምራለች ማለት ነው። እቺ መሸጋገሪያ የምትባል ወር ማነች? ምንድነች ስንላት እንግዲህ አሁን ያለንባት ጳጉሜ ወር ነች ማለት ነው። ጳጉሜ ወር በቤተ ክርስቲያን ወደ ሁለት አይነት ሶስት አይነት መጠሪያ አላት ማለት ነው። አንደኛ ጾመ ዮዲት ትባላለች። ሁለተኛ ደግሞ መሸጋገሪያ ዘመን ትባላለች። ሶስተኛ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ይመጣባታል ተብሎ ዕለተ ምጽአት የሚታሰብባት ናት ማለት ነው። አንዳንዶች ነች ማለት ነው። እንግዲህ ይህንን እንደዚህ እየተነጋገርን እንቆያለን ማለት ነው። እንግዲህ ጳጉሜ ወር ማለት ያለፈውን ዘመን ከሚመጣው ዘመን ምን የምትለንን የምታሸጋግረን እንደ ድልድይ የምንጠቀምባት ነች ማለት ነው። መጪውን ያለፈውን ዘመን በሰላም በፍቅር አድርሰ አሳልፈ ለዚህ ስላበቃን እናመሰግናለን። መጪውን ዘመን ደግሞ የሰላም የፍቅር የጤና አድርግልን እያለን ምን የምንልበት ምንጠይቅበት፣ ያሳለፍነውን ዘመን ደግሞ ቆም ብለን ምን ምን ነገሮች እንዳደረግንና ምን ምን ነገሮችን እንዳላደረግን ቆም ብለን የምናስብበት ሰዓት ነው ማለት ነው። ቅድስት ቤተ ክርስቲያን ይቺ ጭማሪ ወር ነች። ከሌሎቹ ዓለማት ለየት የምንልበት ይቺ 13ኛ ወር ጳጉሜ የምንላት ወር ነች ማለት ነው። ኢትዮጵያ ከሌሎቹ ሀገራት ለየት የሚያደርጋት በዚች ምንድነች ማለት ነው? ወር ነው ማለት ነው። አንዳንዶቹ ግራ ይገባቸዋል። አንዳንዶቹ ደግሞ ከነጭራሹ ጳጉሜ ወር ትሰረዝም የሚሉ አሉ። ስለዚህ ይቺ ወር ለእኛ በረከታችን ነች ማለት ነው። የሚመጣውን ዘመን አቤቱ አምላካችን የሚመጣውን ዘመን ምን በልልን፣ ባርክልን፣ ቀድስልን ብለን እዚች ወር ላይ ቆመን አምስቷን ቀን ወይም ደግሞ ስድስቷን ቀን አባቶቻችን ምን ይላሉ? ይጾሟታል በፍቃድ ማለት ነው። ለምን? ያለፈውን ዘመን በሰላም አሳልፈ እዚህ ስላደረስከን እናመሰግናለን እያሉ የሚመጣውን ዘመን ደግሞ በጸጋ የፍቅር የአንድነት ዘመን አድርግልን እያሉ ይጾማሉ ማለት ነው። ስለዚህ አባቶቻችን በበረሃ በገዳም ያሉት ይችን ቀን ይችን ወር ይችን 13ኛዋን ጳጉሜ ወርን ምን ይላሉ ማለት ነው? ይጾሟታል። በጾም በጸሎት ያሳልፏታል ማለት። ሌላኛው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን የሚልበት ነው? ዳግም ምጽአቱ የሚታወስበት ነው እያሉ ቅዱስ እያሉ ሊቃውንት አባቶቻችን በቤተ ክርስቲያን ምን ይላሉ? ያስተምሩናል ማለት ነው። ስለዚህ ይህችን ቀን እያሰብን እኛም የመጪውን ዘመን የሰላም የፍቅር ጤና እንዲያደርግልን እያሰብን እኛም ምን ማለት አለብን? ቅድስት ቤተ ክርስቲያናችንን እየሄድን ዕለት ዕለት ምን ማለት አለብን? ማስታወስ ወይ ደግሞ መማር አለብን ማለት ነው። ለማወቅ ለመረዳት ቅድስት ቤተ ክርስቲያናችን ተነባ ማታልቅ መጽሐፍ ናትና ይህችን ተገልጻ ማታልቀውን መጽሐፍ እያነበብን ለሕይወታችን ጠቃሚ ነገሮችን እየወሰድን እንድንኖር የእግዚአብሔር መልካም ፈቃዱ ይሁንልን። ስለዚህ ስለ ጳጉሜ ወር በትንሹ ይሄ ይህንን እያልን ነው ማለት ነው። ስለዚህ ጳጉሜ ወር ማለት እንግዲህ ለእኛ ለቅድስት ቤተክርስቲያን ልጆች ለእኛ ልዩ የሆነች ነች ማለት ነው። ለምን ቢባል የንስሐ ዘመን ጌታችን እግዚአብሔር ጨምሮልን የሚመጣውን ዘመን ደግሞ በንስሐ እንድንመላለስ እንዲያ የሚያደርግበት ዘመን ነው ማለት ነው። መጪውን ዘመን የሚባረክበት፣ ጸጋውን ፍቅሩን የሚያበዛለት፣ አንዳንዶቻችን ደግሞ እንደዛው እንዳለን ምናልፍም አለን። ስለዚህ እዚች ቀን ስላደረሰን ለእሱ ምስጋና እያቀረብን እኛ እንቀጥላለን ማለት ነው። ስለዚህ እችን ቀን ላያዩ የፈለጉ ግን ሳያዩዋትም የቀሩ አሉ። እኛ ሳይገባን እዚህ ደርሰናልና ለእሱ ምስጋናን እያቀረብን ምን ማለት አለብን ማለት ነው? ህይወት ትቀጥላለች። እኛም ህይወት ስትቀጥል ደግሞ ዝም ብሎ መቀጠል የለበትም። እግዜርን በምን አስደሰትኩት፣ እግዜርን እንዴት አድርጌ ላስደስተው እያለን ምን ማለት አለብን? በህይወታችን አንድ ነገር add አድርገን ወደ value መጨመር አለብን ማለት ነው። ካለፈው ዘመን የሆነች ነገር ጣል አድርገን ለእኛም ለህይወታችን እንዲባረክ ህይወታችን፣ ልጆች ካለ ልጆቻችን፣ ትዳር ካለን ትዳራችን እንዲባረክልን፣ ትዳር የሌለን ደግሞ ትዳር እንዲሰጠን ወይ ደግሞ የህይወት አጋር እንዲሰጠን የምንጸልይበት ሰዓት ነች ማለት ነው ጳጉሜ። ስለዚህ ይህች ጳጉሜ ወራችን ለእኛ ልዩ ነች፣ ልዩ ነች። በልዩ ወር እንጠቀምባታለን። ቅድስት ቤተክርስቲያናችንም በዚህች ዕለት ምን ትላለች? ቅድስት ቤተክርስቲያን ትምህርትን ታስተምራለች ማለት ነው። ስለዚህ እኛም ቅድስት ቤተክርስቲያን ተገኝተን ትምህርትን ተምረን በሕይወት ተለውጠን መጪውን ዘመን የሰላም የፍቅር ዘመን እንዲያደርግልን፣ እንግዲህ ከዘመነ ማቴዎስ ወደ ዘመነ ማርቆስ ለመሸጋገር ትንሽ ቀናቶች ይቀሩናል ማለት ነው። ስለዚህ እነዚህ ቀናቶች በሕይወታችን ተጨምረውልናልና ለአምላክ ምስጋና እያቀረብን የእኛ ድርሻችን መኖር ነው ማለት ነው። ስለዚህ የተፈጠርንበትም ዓላማ አመስግነን መንግስቱን እንድንወርስ ነውና አመስግነን መንግስቱን እንድንወርስ በሰማነው በተማርነው 30፣ 60፣ 100 ያማሩ ፍሬዎችን አፍርተን የእሱ መንግስቱን እንድንወርስ ነውና እኛም የቅዱሳን አባቶቻችን ፈለግ ተከትለን ቅድስት ቤተ ክርስቲያናችን ከመከራ ከስቃይ እንዲጠብቅልን ጸሎት እያደረግን የመጪውን ዘመን የሰላም፣ የጤና፣ የአንድነት፣ የበረከት ዘመን፣ የጥጋብ ዘመን፣ ሀገራችን ሰላም የምትሆንበት፣ ቅድስት ቤተ ክርስቲያናችን ከአጽራረ ሃይማኖት ታግሳ በፍቅር በአንድነት የምንኖርበት ዘመን ያድርግልን። እንግዲህ ስለ ጳጉሜ ይህችን ታህል ካላችሁ እናንተ ደግሞ ቅዱሳን መጻሕፍትን እያገላበጣችሁ ሊቃውንት አባቶቻችንንም እየጠየቃችሁ ምን እንድትሉ እንድታውቁ ይሁን ማለት ነው። እንግዲህ ፕሮግራማችንን ስለ ጳጉሜ ይህን ያህል አውርተናል። ስላዳመጣችሁን እናመሰግናለን። ወስብሐት ለእግዚአብሔር።